የክፋይ ናት ይላሉ። ያስከፋት ያስከፋኛል፣ ያሳዘናት ያሳዝነኛል ይላሉ ሰለላሁ ዐለይሂ ወሰለም።
አንዳንድ ጊዜ ትንሽ ግራ የሚያጋባውም የሆነ ሰው ሲወጣና ይሄ ነገር ወንጀል ሰርቷል ሲባል ወንጀሉን እንደ ጀግንነት ቆጥረው ደግሞ ጎራ የሚለዩ ሰዎች አሉ። መልኩን ይቀያይርባቸዋል። ገባችሁ አይደል? የሆነ ነገር ስናነሳና ስንጠይቅ ጉዳዩ ላይ ብቻ ትኩረት ማድረግ የሚሳናቸው ብዙ ሰዎች አሉ። የሆነ ቀን ለሕግ መቅረብ አለበት ተብሎ ወንጀለኝነቱ ተረጋግጦ አንዳንዱ ሰው እዚህ social media ላይ ማለት ሲያጭበረብር ሌባም ሆኖ ታውቆ የሰራው ነገር ስህተት እንደሆነ ታውቆ መታረም ሲገባው normally ተውት በቃ ምን ያደርጋችሁ ወዳችሁን የሰጣችሁት ይባላል። አሁን ብዙዎቹ እህት ወንድሞች እያለቀሱ ወደ እኛ ይመጣሉ። ታውቂያለሽ መሲ፣ የሚያለቅሱት ልጆች ብሮቻቸውን ተዘረፍን ብለው እያለቀሱ ያሉትን ልጆች ማን ስጭ ያለሽ ብሎ ደግሞ የሚፈርድ ሌላ እህት አለ። መልኳን ቀይራ ደግሞ ነገ ተዘረፍኩኝ ብላ ትመጣለች። ስለዚህ ማወቅ ያለባችሁ ወንጀል የሆኑትን ነገሮች ወንጀል ነው። በቃ አንድ ሰው ከተሳሳተ ያ ነገር ልክ ካልሆነ እንደ ወንድምም ያንን ነገር ተመልሶ ተመካክሮ solution ፈጥሮ ሁለተኛ እንዳይደገም ማድረግ የሚቻልበት መንገድ ላይ እንጂ የምታበረቱትም እናንተው የምታለቅሱትም እናንተ መሆን የለባችሁም። እና አንዳንድ ሰዎች ስህተት መሆኑ እየታወቀ ሰውን እንደ ጀግናም የምትቆጥሩ ሰዎች አላችሁ። ተዉት በቃ ያድርግ እንደዚህ የሚባለውን ነገር ማለት ነው። ስለዚህ እነዚህ ነገሮች ላይ ትኩረት አድርጉ። በተረፈ ይሄንኛውን ነገር አሁን የሚያስፈልጋችሁ ነገር ብዬ ማስበው ምንድን ነው፣ እንዲህ አይነት case መጥቶ ጉዳዮችን የሚፈጠሩበት ነገር ላይ አረብ ሀገር ላይ በእያንዳንዱ አረብ ሀገር ላይ የግድ ጠበቃ የምታቆሙበትን ነገር ከ community ው ጋር ወይም ደግሞ ራሳችሁም ተመካክረ የሆነ ነገር ማድረግ አለብን። ተግባባን አይደል? አሁን እቺ ልጅ ሆስፒታል ያስፈልጋታል። ጤናዋ ሳይኮሎጂ እንትን መበል even ተደብቃ በውስጥ ነው መነገርና መመከር ያለባት። ገባሽ አይደል? እንደዚህ አይነት ሳይኮሎጂ ብዙ ከ3 ወር እስከ 6 ወር ይፈጃል trauma ው ከዛ ውስጥ ለመውጣት በራሱ ማለት ነው። እቺ ነገር ሆስፒታል የሚወስዳት ማን ነው? አሁን ሚዲያው ታይቶ ሆይ ሆይ ብለን ልናልፈው እንችላለን። ከ4 ቀን በኋላ፣ ከ5 ቀን በኋላ ሆስፒታል የሆነ ነገር ካስፈልጋት ማን ነው የሚያግዛት? ማን ነው የሚረዳት? ስንት ሰው ደግሞ ወደፊት መጥቶ መፍትሄ አግኝቷል። ስንት ሰው አሁን ታሜ እግዚአብሔር ይስጠው እንደዛም እየወረድንበትም ቢሆን መልሶ ደግሞ እያገዘን ያለው አያችሁ። Somebody ተሰደብኩ ብሎ የሚያቆም ቢሆን ነበረ ከልቡ አይደለም ማለት ያለብን። እየተሰደቡም የሚሰሩ ወንድሞች እህቶቻችሁ አሉ። So ይህንን ነገር ለማጠናከር አሁን ታሜ ብቻውን እንዲሄድ ሳይሆን እንዴት ነው ማድረግ ያለብን? በእንደዚህ አይነት case ኦች ሲኖር የሆነ ነገር ሊቆምላችሁ የሚችል ጠበቃ እኮ maximum እኮ የተወሰነች ነገር ቢደረግና ማስተባበር ቢቻል ይህንን case ይዞ የሚከታተልላቸው ሰው ይኖራል። Recovery የሚያደርጋቸው ሆስፒታል የሚታከሙበትን ነገር መፍጠር ይቻላል። ስለዚህ አሁንም ከተጠናከርን የተሻለ ነገር እንሰራለን። ራሳችሁን risk ላይ በሚጥል ነገር ግን አታድርጉ። መሲ፣ አንዳንድ ጊዜ ከአቅም በላይ የምታደርጉት መልካምነት ጦስ ይዞባችሁ መምጣት የለም። እናንተ ስትኖሩ ነው ሁሉም ነገር የሚኖረው እና በቃ አንዳንዴ መውጣት ያለበት በቃ እንትን ነው የሚያደርጓችሁ። ጠላት የማፍራት ጉዳይ ብቻ መሆን የለበትም። Solution ኑ እነዚህ ጨካኝ የሆኑ ሰዎች ለማንም የማይመለሱ ስለሆኑ ተደራጅተን በስነ ስርዓት መስመር ይዞ የሆነ ከለላ ሊኖርሽ ይገባል። ገባሽ? እኛ ልናግዝሽ ይገባል። እዚህ ጋር ፊት ለፊት ስትጋፈጪ እኔ ከጎንሽ ሆኜ አይዞሽ እንዲህ እንዲህ እናድርግ ብዬ መስመር ማሳት። አሁን እዚህ ጋር ከድር ቅድም ፎቶን አትለጥፊ ሲል ነበር። በጣም አሪፍ፣ ገባሽ አይደለ? እነዚህ ነገሮች የሚያመጡትን risk እኛ ነን የምናየው። የሆነ ነገር ስትለጥፊ በእሷ ቤት ለጠፈች እንደዚህ እንደዚህ ወደ ህግ የቀረበ ነገር እኛ check ሳናደርግ መወሰን አንችልም። ስለዚህ እኛ ነን ገበናችንን እንትን የምንለው። አንዳንድን መረጃዎችን አሳይ፣ አውጡ፣ ለጥፉት ምናምን የምትሉ ሰዎች በደመነፍስ ነው ያንን ነገር የምታደርጉትና ህግ የያዘው ጉዳይ ሲሆን እኒያን ነገር private በማድረግ ጉዳዩን ግን ማውጣት እንዲህ ያንን ነገር ተከስቷል ተብሎ እዚህ ጉዳይ ለመስራት እስኪቻል ድረስ ያንን ጉዳይ ብቻ ይዞ መነጋገርና መፍትሄ መፈለጉ በጣም አሪፍ ነው። So እንግዲህ የህግን ጉዳይ እንከታተላለን። የሚተው ጉዳይ አይደለም። ከዛ ባሻገር እንግዲህ እዛ እናንተ ከበረታችሁ እዚህ ሀገር ቤት ስትመጡ ደግሞ ያለውን ነገር እኛ እናግዛችኋለን። እዚህ የተጭበረበረ፣ የተበላ፣ ህይወቱ ያለፈም የተቸገረም ካለ contact ያድርገን። በነፃ ነው እኛ እየሰራን ያለ ነው። ምንም ነገር የምናስከፍለው ነገር የለም። ማረፊያ ያጣችሁ ካላችሁ፣ የታመማችሁ፣ የተቸገራችሁ ካላችሁ contact አድርጉን። ይህንን ለማለት ፈልጌ ነው። አመሰግናለሁ መሲያ።
እሺ፣ እዚህ ጋር 1800 ሰዎች አላችሁ። ይሄንን account ኤን follow በሉኝ። ትላንትና live ላይ ያየው ነው እያለው ይሄኛው account ኤ ዘግቶብኝ ከዛ ሰዎች ተጻጽፎ ያስከፈቱልኝ እና ይሄኛው በትልቁ ያረኩትን account follow አድርጉኝ እስኪ። አንድ ሁላችሁም 1800 ምናምን አላችሁ። ሁላችሁም follow አድርጉ ይሄኛውን account ኤ።
ይህን እንኳን ቢያዘጉብኝ በዚህኛው ስራዬን እየሰራው ከጎን እንትን እንሰራለን ስራችንን። ያው ተስፍሽ ቅድም ምናልክ ልጅቷ ከጎኗ ማን ይሆናል? እኔ እስከ መጨረሻው ከአርሴማ ከልጄ አለያትም። እንደ ልጄ ነው ሁላ ማያት። እግዚአብሔርን ነው የምልክ እንደ ልጄ። Even መታ ምንም እንትን ሳትል ራሱ በቃ እንደፈለገች መሆን ትችላለች። እዚህ ሆና ራሱ ወይ ደግሞ ወደ ሀገር ትሄድ እንኳን ካሉ ወደ ክፍለ ሀገር እንኳን መሄድ ካልፈለገች እቤት እኛ ጋር ትሆናለች። ችግር የለውም።
ያ የህጉ ጉዳይ ካለቀ መስዬ አሁን እዚህ ህጉ የያዘ ጉዳይ ካለቀ እና deport ከሚያደርጓት የተወሰነ ሳንቲም ተሰባስቦ ቪዛ የሚሰራበት መንገድ እንትን ብለሽ አንድ ስራ ላይ እዚሁ ላይ፣ ምክንያቱም ልጅቷ ስነ ልቦናም እየተጎዳች እንዳትሆን ጠንካራ እንድትሆን treatment ያስፈልጋል። ጠንካራ የሆኑ ሴቶች እንደናንተ።
Already እኮ ምን ችግር የለውም። እኔም በሆን ስፖንሰሩ ናት አለው ብሏል። እኛ ደግሞ በሳንቲም እናግዘዋለን።
ምንም
ይሄ መሄድ አትፈልግም ልጅቷ። እስካሁን ድረስ ፖሊስ ጋር ያልሄደችው ፍራቿ ትያዣለሽ እያዛለሁ ብላ ፈርታን ወደ ሀገሯ መግባት አትፈልግም።
Follow አድርጉት ይሄኛውን
Already አርግ ያለው መስ ያም ሆነ መቼም እነ ቃል ጋር ነው የምትመጣው ወይ ወሲ ጋ ወይ እነ ቃል ጋር ነው ስትመጣ ያለውን ነገር እናስተካክልላታለን። እስቲ እንደ ፈጣሪ ፈቃድ። ዋናው ልጅቷ አይምሯ እንዳይጎዳ
ምናልባት
እና ከቻላችሁ ደግሞ የልጅቷን ቪዲዮ የፖስታችሁ እንደው በእናታችሁ እንደው በምታምኑት አምላክ
ከ social media ላይ አጥፉ። በነገራችን ላይ ሁላችሁም የልጅቷን ፎቶ አድርጎ ቪዲዮ የፖሰቱ ሰዎች ወደ እኔ ላኩትና ጆከር ቴሌግራም ላይ ሙሉ አካውንታችሁ እንዲዘጋ ነው ማድረገው።
አጥፉላት።
አንሱ ፎቶዋን፣ አንሱ ፎቶዋን፣ ቪዲዮዋን የፖሰቱ
በእናታችሁ።
እነሱንም by the way ማለት ነው
ትልልቆችም ምኖቹ በቃ
ፎቶዋን የለጠፉ ሰዎችንም ለፖሊስ ሪፖርት ማድረግ ይቻላል። ማንም ያለ ፍላጎቱ ፎቶ መለጠፍ አይቻልም። ኢማራት ላይ ያላችሁ በተለይ እናንተንም ለፖሊስ አሳልፎ መስጠት ስለሚቻል አይታችኋል። 24 ሰዓት ሳይሞላ ነው ልጅ የተያዘው ማለት ነው። የትም አታመጡ።
ጉዳዩም ስላለቀ አሁን ለተራ view ብላችሁ ማለት ነው ለእንደዚህ አይነት ነገር ነው አብዛኞቻችሁ የምትጠቀሙት እና ቢያንስ ስለ ልቦና ይች ልጅ ሴት ልጅ ነች፣ ገና ህፃን ልጅ ነች። በዚህ እድሜ ይህ ነገር ተከስቶባት ከዚህ በኋላ ያለ ህይወቷ እንዴት ነው?
ከድሮ ህይወት አላት። ነገ ህይወቷ ይቀጥላል። ነገ የራሷ life ይኖራታል
እኮ እሱን ነገር ነው።
ነገ የራሷ life ይኖራታል።
ስለዚህ ስለ እናንተም ሴት ልጆች ናችሁ በተለይ የምትፖስቱ ሰዎች እንደዚህ እየቆራረጣችሁ እና አጥፉት። ቪዲዮ ምንም አይጠቅምም። ከቻላችሁ እሷን የምታበርቱበት መንገድ በውስጥ መርዳት የሚጠበቅባችሁ እና እሱን ነገር አጥፉት።
መስሻ አውርቼ ልውረድ እኔ።
እሺ።
ያው ደስ ይላል ልጁ በመያዙ ያው ልፋት especially ያው ወይም share እያደረጋችሁ ያስተጋባችሁ ልጆች ሁላችሁንም በጣም ነው የምናመሰግነው። እኛ ያው ግዴታችን ነው፣ ሁላችንም የተወጣን ግዴታችን ነው። ይሄ ነገር ይሄ በጣም ትልቁ ነው። ትናንሽ ጉዳዮችን ትናንሽ ነገሮችን ማለት ነው እንዲህ እያበጠርን ነው እየመጣን እንዲያውን የምታደርጉ እህቶቻችንን የምታሰቃዩ ሁላችሁም ጋር እንደርሳለን። አቡዳቢ አለ ልክ እንደ ካምፕ ሴቶች እህቶቻችንን አጉራችሁ ያለ ፍላጎታቸው ሌላ ነገር ውስጥ እንዲገቡ እያደረጋችሁ ያላችሁ። አንድ ልጅ አለች፣ በ12 ወንድ ነው፣ አበሻ ሴት ናት። በ12 ወንድ ያስደፈረቻት አለች። Information እያንዳንዱን information እየሰበሰብን ያለ ነው። አቡዳቢ ላይም especially እዚህ አጅማን አካባቢ ያላችሁ ሁላችሁም ማለት ነው። እኛ ቅድም መሲ ተናግራለች። ህጉ ምን እንደሚል ስለምናውቅ ህጉን ሳንተላለፍ እናንተ ጋር እንመጣለን። ህጉን ሳንተላለፍ ህጉን ከጠበቅን እኛ ህግ በህጉ የማያስጠይቀንን ነገር አድርገን እናንተ ደግሞ የምትሰሩትን ወንጀል የመጠየቅ even አለ form እኮ የምትሞሉ ከፖሊስ ጋር ትተባበራላችሁ። የሆነ form የሆነ ሰዓት ሞልቼ ነበር እኔ። በየአካባቢው ይመጣሉ ፖሊስ officer ኦች እና እንድትተባበሩ ያስገድዳል። Even ሌላ አንዳንድ ጉዳዮች ችግሮች ካያችሁ ጠቁሙ ይላል።
ያለው ኪዩ እኔ ደስ ይለኛል ከፖሊስ ጋር ማሽቃበጥ ደስ ነው በጣም ነው።
ስለዚህ አበሻን ጎዳችሁ ከተባልን እንባል እንዲህ አፍጥጠንባችሁ ነው የምንመጣው። እንኳን ወረቀት ይዘን ወረቀት ሳይኖረን አልሰማናችሁ። በቃ ህጋዊ ሆነን ከእናንተ ጋር እንጋፈጣለን። የምታመጡትን ነገር እናያለን። የምታመጡትን ከዚህ በኋላ ወደኋላ የምንልበት ነገር አንዳች ነገር የለም። ማንም ማንንም የሚፈራበት ሀገር ላይ አይደለንም ያለ ነው። እቺ ኤማራት ናት፣ ወርቅ የሆነች ሀገር፣ ወርቅ የሆነች ሀገር ከሁሉም even ዜጎቿን ከኛ እኩል አይታ በህጉ መሰረት የምትዳኝ ሀገር ናት። ምርጥ የሆነች ሀገር፣ ወርቅ የሆነች ሀገር ውስጥ ነው ያለ ነው።
ያ ትላንትና በፊት አንድ መዋጥን ነበረ ከልጅቷ በፊት ለእሱ የሰጡትን ክብር ለልጅቷ ነው የሰጧት።
እንዲህ አንሰማችሁም።
እሱንም ወደ ሆስፒታል ይመስለኛል እግሩ ነው እንትን በሩ ጋር መኪና አምጥተውለት ገባ። ለእሷም በተመሳሳይ አየክ ህግ ነው ኢማራት። እኔ ለፖሊስ ስላቃጠልኩ እኮ አይዛችሁ፣ ግን እመኑኝ የኢማራት ካድሬ ነው መሆነው። ኢትዮጵያ ውስጥ ካድሬ እንደሚባለው የኢማራት ፖሊስ ካድሬ ነው መሆነው። እመቤቴን ነው የምላችሁ። በተለይ ጨካኞች ካድሬ ነው መሆነው።
አበዙት እንዴ! አበሻ እኮ አገሪቷን ሁላ አሰደባት፣ አገሪቷን ሁላ አሰደባት። የሆነ ነገር ዱባይ፣ የሆነ ነገር ዱባይ፣ የሆነ ነገር ዱባይ። እንዴ ኧረ እኛ ሰርተን እንብላበት።
አይ አሁን በቃ የለም፣ ምንም ምንም አይንቀሳቀሱም።
ኧረ ኪያ እውነት ወይ አንተ ወይ መሲ ወይ ቃል group ክፈቱ።
እኛን የሚያደርጉን እናያለን። እኛ እንጋፈጣለን።
መስዬ እንዴት ዋላችሁ? አንዴ ላቋርጣችሁ ከይቅርታ ጋር ልጆቼም እንዳይንጫጩባችሁ። ቤት ይባላለሁኝ። እሺ ብዙም ቲክቶክ አልጠቀምም፣ ግን በጣም ስሰማችሁ ነበረ። አሜሪካን የምኖረው የህግ ባለሙያ ነኝ። ኢትዮጵያ ነበርኩኝ፣ ማለት ኢትዮጵያ እያለሁኝ ዳኛም በጠበቃነትም ሰርቻለሁ እና በጣም የታዘብኩትንም አንደኛ፣ ሁለተኛ ደግሞ ለህዝቡ በጣም ክፍተት የህግ አለማወቅ ክፍተት ስላለ ጻፉን ማለት highlight ልንገራችሁ ለሌላ ጊዜ ለማስረዳት ማለት ነው። ስላስገባሽኝ በጣም አመሰግናለሁ። መሲ ከስር ያለችውንም አመሰግናለሁኝ። በጣም አንድ ነገር ሁሉም እዚህ ውስጥ ያሉትም 1400 ሰው ይታየኛል። በጣም እንድትረዱትና እንድታውቁት የምፈልገው አንደኛ ወንጀል ሲሰራ ጠበቃ የሚባል ነገር አያስፈልግም። እሺ ትናንትና በጣም በተደጋጋሚ ስትሉት ነበር ለእሷ መዋጮ ተብሎ እንደውም እሱ ላይ ነበር focus ስታደርጉ የነበረው፣ ስጽፍልሽ ነበር ከስር comment ላይ። ወንጀል አቃቢ ሕግ እንጂ ጠበቃ አይደለም የሚይዘው። እሺ ወንጀል ማንም ሰው የትም ሀገር ዱባይ ስለሆነ አይደለም ኢትዮጵያ፣ አሜሪካ፣ የትም የትም ሀገር ላይ ወንጀል ሲሰራ ጣቢያ ይኬዳል። ጣቢያ ተኬዶ ካመለከቱ በኋላ ይጣራል። ከተጣራ በኋላ አቃቢ ሕግ ማለት የመንግስት ተወካይ ማለት ነው። አቃቢ ሕግ ነው case ኡ የሚይዘው። ለዛ አደጋ የደረሰበት ሰው የሚከፍለው ነገር የለውም። 5 ሳንቲም አያወጣም። መንግስት ነው ያንን ሰው ወክሎ የሚሰራለት። ትልቁ ክፍተት ያየው ትላንትና በጣም ጊዜ የሚወሰደው የነበረው መጀመሪያ ላይ ለእሷ የጠበቃ ወጪ የሚሆን ብር እናሰባስብ ስትሉ ነበር እና ለሌላ ሰው የምናገረው እንደዚህ ጠበቃ አይደለም የሚይዘው፣ አቃቢ ሕግ ነው የሚይዘው። ስለዚህ ማንም ሰው አደጋ ሲደርስበት ወደ ጣቢያ ሄዶ ማመልከት ነው ያለበት። ሁለተኛው ወረቀት ላይኖራቸው ይችላል፣ ከተረዳሁት ከእናንተ ከሰማሁት ማለት ነው። እዛ ጋር መጀመሪያ ሰው ወንጀል በተለይ በእንደዚህ አይነት case፣ በ rape case ሰው ሲሄድ ወረቀትሽ ምንድን ነው፣ እንትንሽ ምንድን ነው፣ ማንም ሰው አይጠይቅም። መጀመሪያ ድርጊቱን ነው የሚታየው፣ የተፈጸመው ወንጀል ከተሰራ ከተጣራ በኋላ ነው። እና ልጆቹም ሌላም ልጆች ብዙ ይኖራሉ ብዬ አስባለሁ፣ ተበድሎ የተቀመጡ በየቤቱ ፈርተው። እናንተ መስራት ያለባችሁ ብዬ ማስበው መስዬ በተቻላችሁ መጠን የህጉን ሁኔታ ለህዝቡ ማስረዳት አለባችሁ ብዬ ነው ማስበው። ህዝቡ ያንን ሲያውቅ ድፍረት ያገኛል። አሁን ወረቀት የለኝም ብሎ የሚቀመጥ ብዙ ሰው ይኖራል ወደ ታች ተደብቆ ማለት ነው። ስለዚህ እዛ ጋር ወረቀታቸው በኋላ የሚመጣ ጥያቄ ነው። መጀመሪያ እነሱ የደረሰባቸውን አደጋ ነው የሚታየው። ስለዚህ ሁሉም ሰው የሆነ አደጋ ሲደርስበት በተለይ ወንጀል ሲሆን የተረጋገጠ ሲሆን ወደ ጣቢያ ሂዱ፣ መልክቱ። Rape ቀላል አይደለም። እኔ የዱባይን ገብቼ በእናንተ ምክንያት አንብቤው ነበረ። በጣም serious የሆነ እንትን ያላቸው plus የሳይኮሎጂ ድጋፍ ያደርጋሉ እራሳቸው አነጋግሯቸው። አሁን ታሜ I think አረብኛ እሱን ስለሚችል አላቃችሁም ማናችሁንም፣ ግን እዚህ ላይ በምታወሩት ነው ስማችሁን የማውቀው። እሱን አነጋግሩት፣ ያናግራቸው። እራሳቸው የሳይኮሎጂ ድጋፍ ይሰጧቸዋል። ብዙ ነገር ነው የሚያደርጉት እዛ ውስጥ። ያ በቃ የመንግስት ስራ ነው ከዚህ በኋላ ማለት ነው። ትልቁ ስህተት ግን ትላንትና ልጅቷ በቪዲዮ ወጥታ ነበረ። መውጣት አልነበረባትም እቺ ልጅ። ከዚህ በኋላም ቢሆን ለምን መሰለሽ መስዬ ትላንታ መጀመሪያ ሀቢባ ቤት እንደገባች ማለት ነው ልጆቹን ይቅርታ ልጅ ከረበሻችሁ ልጆቹ እንወስዳታለን ብለው ነበር አይደለ? ልጆቹን እንወስዳታለን ብለው እንዳሏት ቢወስዷት ኖሮ በጣም ጥሩ ነበረ።
አውጥቶ
ገብቶሻል? ሳትታይ አዎ፣ እሱ ጋር ነው ክፍተቱ። ግን አሁን ሀቢባ ቶሎ ብላችሁ ይዛችኋት ሂዱ ማለቷ ትክክል ነበር። እንደዛ ነበር መደረግ ነበር። አሁንም አንቺ ጋር ሌሎች ሰዎች ሲመጡ ሚዲያ ላይ አታውሩት። እንደዚህ አይነት ነገር ወንጀል ሚዲያ ላይ የሚወራ አይደለም። ካለፈ በኋላ ህግ ከያዘው በትክክል መስመር ከገባ በኋላ ነው ሚዲያ ላይ መወራት ያለበት። ለምን መረጃ ይጠፋል፣ ብዙ ነገር ይበላሻል። እዚህ ጋር እግዚአብሔር ብሎ ልጁ ሳይወጣ ምንም ሳይልም ያዛችሁት አይደል? ግን ብዙ ነገር ሊፈጠር ይችል ነበረ። ስለዚህ አንቺ ጋም ከዚህ በኋላም ሌሎቹ ሰዎች ማስተማር ያለብሽ ሚዲያ ላይ መውጣት የለባቸውም። ልጅቷ ደግሞ አንዴ ሚዲያ ላይ ታየች አይደል? ይሄ ቀላል አይደለም። እውነት ለመናገር ዛሬ ላይ የሚድን ጠባሳ አይደለም። እች ልጅ በእኛ ህብረተሰብ በተለይ ሰው ለማዘንም ለምንም ብሎ ነገ ሲያገኝሽ ውይ መሲ እንደዚህ ሆነሽ ነበር አይደል ይልሻል። እች ልጅ ደህና በቃ psychology treatment አግኝታ ወታ ምን ብላ ረስታው፣ ግን እዚህ ጋር ፎቶዋ ስለታየ ሚዲያ በቪዲዮ ስለታየች ሰው ያውቃታል። እሷን ለማዘንም ብሎ የሚጠይቃት ነገር ነገ ልቧን ይሰብራል። እና በተቻላችሁ መጠን ሚዲያ ላይ አታውጡ። ሰዎች እንደዚህ ሲሆኑ በተለይ በ rape case በጣም ተጠንቀቁ። እነሱ የሚያገኙበትን treatment ከፖሊሶቹ ጋር ተነጋግራችሁ treatment እንድታገኝ ማድረግ አላቸው። System ኡ አለ እዛ ላይ። እና በጣም ግን እንድትረዱ የምፈልገው ጠበቃ ሳይሆን አቃቢ ሕግ ነው case የሚይዘው እና እችን ሁሉም ሰው ለይቶ ይወጣው። አቃቢ ሕግ ነው case የሚይዘው። ጠበቃ ብላችሁ አትፍሩ። ብር የለኝም ጠበቃ ማቆምበት ብላችሁ አትበሉ። አቃቢ ሕግ ስለሆነ ቀጥታ ያላችሁን የደረሰባችሁን ጉዳት ለፖሊስ ለማመልከት ሞክሩ። በተረፈ ግን ያለኝን ልነግራችሁ የምችለው ማቀው ነገር ካለ፣ ዱባይ መጥቼ አልኖርኩም፣ ግን ህጉን አንብቤ መረዳት እችላለሁ። በውስጥ ብጽፉልኝ ማቀውን share አደርጋችኋለሁኝ። ይህንን ለማለት ነው። መሲ፣ ሁለታችሁ መሲዎች በጣም አመሰግናለሁኝ። ቦታውን አልያዝባችሁ። በቃ ጥያቄ ካላችሁ ግን መቼም ለመመለስ እችላለሁኝ። እሺ።
ያው እኛ ጋር ክፍተቱ ትላንትና ምንድን ነው የተፈጠረው? የቲክቶክ ነገር ሆነና ሁሉም ተዋከበ። በየትኛውም ዓለም ላይ የሆነ ሰው ጉዳት ሲደርስበት ቅድሚያ ህጉ የሚሰጠው ለተጎዳችሁት ጉዳት እንጂ የእናንተ ወረቀት ቅድም ሁሌ ነው የምላችሁ ይችን ነገር፣ ኢማራት ውስጥ ሆናችሁ ማንም የጨቁናችሁ run away ንም ብላችሁ እግራችሁን አጣጥፋችሁ አትቀመጡ። ጉዳታችሁን ነው የሚያየው ፖሊስ። ፖሊስ ጋር ሄዳችሁ ሪፖርት አድርጉ። መሄድ እንኳን ከፈራችሁ አቅራቢያችሁ ላይ ያለ ሰው አናግሩ፣ ወይ social media ላይ መጥታችሁ ጠይቁ። አሁን ይኸው የህግ ባለሙያ ነግራችኋለች። አንደኛ። ሁለተኛ አሁንም ደግሜ የምነግራችሁ የልጅቷን ፎቶ ቪዲዮ post ያደረጋችሁ ሰዎች አጥፉ። አላጠፋም ካላችሁ ኢማራት ውስጥ ከሆናችሁ እናንተን በህግ ነው የሚካሄድባችሁ። ከእንትን ውጭ ደግሞ ከሆናችሁ አካውንታችሁ ሙሉ እንዲዘጋ ሪፖርት ነው የሚደረገው።
በቃ መስዬ መልካም ጊዜ። እሺ አድርጊኝ፣ በውስጥ ጻፊልኝ፣ share ማድረግ እችላለሁ። በጣም ስላየሁኝ በጣም ከንክኖኝ ነበር እና ለዛ ነው መሲን በጣም ይቅርታ ታች ያለችው መሲ ጨቀጨኩሽ። በቃ እግዚአብሔር ይስጥልኝ። Thank you።
እኔ ችግር የለውም። በጣም ነው የምናመሰግነው። እግዚአብሔር ይስጥሽ። ያው ብዙዎቻችን ብዙም ህጉን ስለማናቅ ለዛም ጭምር ነው። ሌሎቻችሁ ደግሞ ያው እንግዲህ ተነግራችኋል። ፎቶውን ከቻላችሁ አጥፉላት፣ ካልቻላችሁ ደግሞ ለመሲም share አድርጉላት፣ ለጆከርም share አድርጉለት። Normally ቴሌግራም group ስላለ እዛ group ኡም ላይ እንትን ብለን share አድርገን ሪፖርት ተደርጎ አካውንታችሁ መዘጋት ይችላል። ግን ደግሞ ያ ከሚሆን እንደ ሰውኛ ሰው ሆናችሁ ተሰምቷችሁ ይሄ ነገር ትክክል አይደለም፣ የልጅቷ ፎቶ መውጣት የለበትም ብላችሁ ብታጠፉላት እንደ ሰው ጥሩ ነው። እንደ ሰው ደግሞ ካላሰባችሁ ለ follow እና ለ like ብላችሁ ደግሞ ከሆነ የሰበሰባችሁትና follow ን ልታጡት ስለምትችሉ በጨዋ ደንብ አጥፉላት። እህታችሁ ናት፣ እናታችሁ ናት። ያው ሴት ማለት እናትም እህትም ሁሉ ነገርም ስለሆነች እባካችሁ አጥፉላት። እግዚአብሔርን ጥሩ አይደለም። እህታችን የምንፈልገውን ነገር አግኝታለች። መጨረሻዋን ደግሞ እግዚአብሔር ያሳምርላት። እስከ መጨረሻው ድረስ ደግሞ ከእህታችን ጎን እንቆማለን በምንችለው ማለት ነው። ያንን ነው ማድረግ ያለብን እንጂ ፎቶዋን ምናምን እዚህ ጋር እንትን ባይባል ጥሩ ነው። አመሰግናለሁ መሲ።
ሁላችሁም እግዚአብሔር ይስጣችሁ። ይሄ ነገር እንዲሆን ያደረጋችሁ በሙሉ እግዚአብሔር ይስጣችሁ።
ሁላችሁንም አመሰግናለሁ። ቃልዬ፣ ከድር፣ ተስፍሽ፣ ባና፣ መሲ ሁላችሁንም እዚህ ጋር የነበራችሁ ወደ 4000 ሰው ሁላችሁንም አመሰግናለሁ። በህግ ብቻ ሄዱ። ህግና ህግ ነው ኢማራት የሚሰራው።
መሲ በቃ አዲስ ነገር ሲኖር ምናምን ደግሞ ይዘን እንመጣለን። ስራሽን ስሪ የኔ ውድ። ቻው፣ መልካም ቀን።
መሲ በርችልን፣ እናመሰግናለን። ከጎንሽ ነን።
እሺ መሲ።
Follow አድርጓት። በዚህኛው account ቷ ደግሞ follow አድርጓት። ሁላችሁም እዚህ ጋር 1000 ሰው አላችሁ። Follow አድርጓት። Tap ና copy link አድርጉላት፣ አበረታቷት። እንደዚህ የሆነ መጥፎ ነገር እንኳን ሲደርስ ከእናንተ በፊት እኔ ልቅደም ብሎ ከፊታችሁ የሚቆምን ሰው ማበረታታት ግድ ነው እና መሲ መልካም ጊዜ ይሁንልሽ። እናመሰግናለን።
እደውልልሻለሁ። እሺማ።
እሺ።
ቅድም እንዳልነው መሲ እናንተ አካባቢ አሁን ዩናይትድ አረብ ኤሚሬትስ ላይ አንድ 10 ሰው ኮሚቴ ተዋቅሮ ማለት ዘላቂ ለሆነ ነገም አሁን የሆነ ነገር ይከሰታል። አሁንም እንደዚህ አይነት ሁኔታ የተፈጠረባቸው እህቶቻችን ስላሉ ጠንካራ የሆነ group ክፈቱ። መሲ ገባሻ? ተነጋገሩና ሁላችሁም ጠንካራ የሆነ group፣ ጥሩ ኮሚቴ ክትትል የሚያደርግ፣ በውስጥ አንዳንድ መረጃዎች ሲመጡ ቀጥታ ከብ አድርጋቸው ጉዳዩን እንደውም ወርሃዊ ገንዘብ ክፍያ ራሱ እናንተ ጋር የሚያዋጣ አካል፣ አባል መሆን የሚፈልግ አካል ካለ የተወሰነ ነገር በአመት 100 100 ድረስ ቢዋጣ እንደዚህ አይነት ነገር ድንገት በሚከሰት ሰዓት የሁለት ሰው ወይም የሶስት እህቶቻችን ነገር ሊከሰት ይችላል። በዛ ነገር ፈጥኖ መድረስ ይቻላል እና በሁሉም ቦታ ያላችሁ በሳውዲና አረቢያም ኩዌትም የትም ያላችሁ ልጆች፣ ጠንካራ የሆናችሁ በ social media ላይ ያላችሁ ልጆች create አድርጉና እንትን ቴሌግራም group ወይም ዋትሳፕ እንደዚህ አይነት ጉዳዮችን በውስጥ ብትወያዩና ዘላቂ የሆነ ስራ እንዲሰራ፣ በተለይ ደግሞ በዚች እህታችን ላይ የተሰራ ስራ አሁንም የሚሰሩ ወንድሞቻችን ካሉ በወገን ላይ ሴት ልጅ ላይ እንደዚህ አሰቃቂ በጣም የወረደ ነገር በሰው ሀገር ላይ ጭራሽ ለመስራት የሄዱ እህቶቻችን ላይ እንደዚህ አይነት ጥቃት የምትሰሩ ወንዶች ተቆጠቡ። ከዚህ በኋላ በየትም ቦታ ብትሄዱም ልታመልጡ አትችሉም ማለት ነው። ስለዚህ እባካችሁን እባካችሁን ሁሉ ይህን ቪዲዮ በሴት እህቶቻችን የሚደርሰው በአረብ ሀገር የሚደርስ ጥቃት መቆም አለበት። እያንዳንዱ ኢትዮጵያዊ ወንድ ነኝ ብሎ የሚቆም ሁሉ ከሴቶቻችን እህቶቻችን ጋር እንዲቆም ቪዲዮ ሁላችን challenge እንጀምርና በዚህ ሳምንት አንድ ቪዲዮ ሁሉም ሰው challenge መደረግ አለበት። ገባሽ መሲ? በአንድ ቃል
ይሄ በጣም አሪፍ challenge እንጀምራለን።
ወሳኝ በአንድ ቃል በንግግር group ላይ ተገናኝተን ጥሩ ንግግር አድርገን ሁሉም ሰው መቆም መቻል አለበት በዚች እህታችን ላይ የደረሰ ነገር። ምክንያቱም አሁን ይችን እህታችን ነው የምናየው አይደለ? ወላሂ በ10,000 የሚቆጠሩ እህቶቻችን ይሄ ጥቃት ደርሶባቸዋል። አፍነው ነው በየቤት።
ኧረ በስመ አብ ብዙ ሴቶች አሉ። እግዚአብሔርን
ስለዚህ challenge እንደው በዚህ ሳምንት መሲ የልጁ ጉድ ካለቀ እንትን እንዳለ እንደጨረሰ ልጅቷን treat አድርጎ በቃ በሴት እህቶቻችን ላይ የሚደርስ ነገር መቆም አለበት። በአረብ ሀገር እንደ ሊሰሩ ሄዶ እንደዚህ አይነት ነገር challenge እናደርግና ቪዲዮ ሁሉም ሰው እንዲቀባበል እናደርጋለን። ይሄ ነገር እንደሚቆም ተስፋ አደርጋለሁ። Thank you፣ በርቱልኝ እላችሁ።
እሺ thank you ከድሮ አሪፍ ሀሳብ ነው። ሁላችንም challenge እንጀምራለን። አሁን discount የወጡ ስልኮች አላለቁም አለ። ትላንትና ስራ አልሰራም። እየገባችሁ ስልክ ግዙ ነግሬያችኋለሁ። ደሜን እንዳታፈሉት።